High school ውስጥ የፍቅር ግንኙነት ከጀመራችሁ ማድረግ ያለባችሁና የሌለባችሁ ነገሮች። አቤኒ፣ high school ውስጥ relationship ን ትደግፋለህ ወይ ካላችሁኝ፣ ካፈቀሩ ምንም ማድረግ አንችልም። አንድን ሰው አታፍቅር ማለት አትችልም። በቻሉት አቅም ትኩረታቸውን ትምህርት ላይ አድርገው ይማሩ። ፍቅር ከያዛቸው ለምን አፈቀራችሁ፣ ለምን ወደድሽው፣ ለምን ወደድካት መባል አይቻልም። ስለዚህ ካፈቀሩ of course እደግፋለሁ። ካላፈቀሩ ግን ትምህርታቸውን ቢማሩ መልካም ነው ብዬ አስባለሁ። High school ውስጥ ካፈቀሩና የፍቅር ግንኙነት ከጀመሩ ማድረግ ያለባቸውን ግን እንደ ወንድም እነግራችኋለሁ ማለት ነው። እነዚህን ነገሮች high school ውስጥ relationship ከጀመራችሁ አድርጓቸው፣ አንዳንዶቹን ደግሞ አታድርጓቸው። በደንብ አዳምጡኝ። ከዜሮ ነው የምጀምረው። ዜሮኛ፣ በቻላችሁት አቅም ትምህርት ቤት አትቅሩ። በሁለት ምክንያት፣ አንደኛ ፍቅረኛችሁ እንዳይጨነቁ፣ ሁለተኛ እናንተም class እንዳያመልጣችሁ። መቅረት ካለባችሁና አስፈላጊ ከሆነ ቅድሚያ ደውላችሁ ንገሯቸው። እነሱ በእናንተ ምክንያት ትምህርታቸውን እንዳይከታተሉ አታርጉ። እናንተ ትምህርት ቤት ስትቀሩ ፍቅረኛችሁ እዛ ይጨነቃሉ። በእናንተ ምክንያት ትምህርታቸውን መማርና መከታተል አይችሉም። ምን ሆኖ ነው? ምን አግኝቶት ነው? ምን ተፈጥሮ ነው የሚለው ስጋት ትምህርታቸው ላይ ትኩረት እንዳያደርጉ ያደርጋል። መቅረት አስፈላጊ ከሆነና ግዴታ ከሆነባችሁ ቀድማችሁ ደውላችሁ አሳውቁ። አንደኛ፣ አላማችሁን አትርሱ። ትምህርት ቤት የሄድከው ለምንድን ነው? ትምህርት ቤት የመጣሽው ለምንድን ነው? ለመማር። Of course አርፈሽ ትምህርትሽን ተማሪ። Class እየቀጣችሁ ምናምን ነገር መገናኘት፣ አብሮ ጊዜ ማሳለፍ አትርሱ ያልኩት ለዛ ነው። እዚህ ግቢ የተገኛችሁት ልትማሩ ነው አይደል? Okay፣ ትምህርታችሁን ተማሩ። ትኩረት ትምህርታችሁ ላይ አድርጉ። እሱ ላይ ሳይሆን፣ እሷ ላይ ሳይሆን ትምህርታችሁ ላይ። ያ ማለት እነሱን ignore አድርጓቸው፣ ለእነሱ ጊዜ አትስጧቸው፣ አታግኟቸው፣ አታውሯቸው አይደለም። ነገር ግን ከ class በዘለለ class እየቀጣችሁ ምናምን በፍጹም እንደዛ እንዳታደርጉ፣ ይጎዳችኋል በደንብ። ትምህርታችሁ ላይ ትደክማላችሁ ሁለታችሁ። ሁለተኛ፣ sexual ነገር በተማሪዎች ፊት አታርጉ። መሳሳም፣ መተቃቀፍ፣ አብሮ ተቀምጦ እጅ ለእጅ መያያዝ፣ just የሚደብሩ በፍቅረኛ መሀል የሚደረጉ ነገሮችን በሌላ ተማሪ ፊት አታርጉ። የሆነ በተማሪ ፊት መሳሳም ጀብደኝነት ወይንም ኩራት ሊመስላችሁ ይችላል። ያላችሁበት እድሜ ነው፣ አልፈርድባችሁ። ነገር ግን ምንም normal አይደለም። ለሌላው ተማሪ የሚያስጠላ ነገር እያስተማራችሁ ነው። በእናንተ ምክንያት ሌላ ሰው እያበላሻችሁ ነው። ስለዚህ እንደዚህ ማድረግ የለባችሁም በምንም ታምር፣ ተቆጠቡ። ሶስተኛ፣ ከትምህርት ቤት ውጪ የቀጠሮ ጊዜ ይኑራችሁ። ማለትም ከትምህርት ቤት በማይገናኝ መልኩ ቢያንስ በሳምንት ሁለት ሶስቴ የምትገናኙበት። ካለበለዚያ እዚህ ጋር መታችሁ ትምህርት ቤት በስነ ስርዓት መማር አትችሉም። ትናፍቃታለህ፣ ይናፍቅሻል፣ አንቺን ማግኘት ይፈልጋል። ከላይ እንደጠቀስኩት ከአንቺ ጋር class ቀጥቶ ውጭ ጊዜ ማሳለፍ ይፈልጋል። ምክንያቱም ምንም ጊዜ ስለማያሳልፍ። ስለዚህ ከ class ውጭ በሳምንት ሁለቴ ወይንም ሶስቴ፣ በሳምንት ሁለቴ ወይንም ሶስቴ ከ class ውጭ የምትገናኙበት የራሳችሁ ክፍለ ጊዜ ይኖራችሁ። አራተኛ፣ ቅናት ቀንሱ። በቻላችሁት አቅም የተከበባችሁት በብዙ ወንድና ሴት ተማሪዎች ነው። ከሌላ ጾታ ጋር አትታዩ በቻላችሁት አቅም። ከታያችሁም ወዲያውኑ ለፍቅረኛችሁ ስለዛ ነገር አስረዱት። በትምህርት ምክንያት ከሆነ ልጅ ጋር ካወራሽ፣ በትምህርት ምክንያት ከሆነች ልጅ ጋር ካወራክ ንገራት፣ አስረዳት። ፍቅረኛችሁ እንዳይቀኑ ወይንም ውስጣቸው እንዳይረበሽ፣ ሰላም እንዳያጣ፣ ትምህርታቸውን መማር እንዳይከብዳቸው፣ ውስጣቸው ቅናት እንዳይፈጠርና ከሌላ ጾታ ጋር ያላችሁን ግንኙነት ወዲያው አስረዱ። አለበለዚያ ግን ከልክ ያለፈ ቅናት ሆኖ ትምህርቷ እንዳትማር፣ ትምህርቱን እንዳይማር ያደርግና ለፍቅራችሁም መለያየትን ያመጣል። አምስተኛ፣ ትንሽ ከሁለተኛው ጋር ይመሳሰላል። ፍቅራችሁን በቻላችሁት አቅም ድብቅ አድርጉት። ማለት እዩልን አትበሉ። በየትምህርት ቤቱ እጅ ለእጅ ተያይዛችሁ አትዞሩ። የሆነ ተቃቅፋችሁ አብረሃት መራመድ peace ነው። ነገር ግን ተቃቅፋችሁ ትምህርት ቤት ውስጥ የሰው አይን ለመግባት ወደዛ ወደዚህ አትበሉ። በቻላችሁት አቅም hidden አድርጉት ፍቅራችሁን። ስድስተኛ፣ አስተማሪን እንደ ወላጃችሁ ተመልከቱ። ትምህርት ቤት ውስጥ ለትምህርት እስከሄዳችሁ ድረስ በተለይ አንድ class ከሆናችሁ የሚያስጠላ ነገር አታርጉ። አብራችሁ ተቀምጣችሁ መነካካት ለአስተማሪ ይሄ ንቀት ነው። ልክ እናትና አባታችሁን እንዳያችሁ ይሰማችሁ። አስተማሪ ሌላ ነገር ነው የሚያስበው። እየናቃችሁት ዝቅ እያደረጋችሁት እንደሆነ ነው የሚሰማው። እንደ ወላጆቻችሁ አይታችሁ ተጠንቀቁ። በቃ እሷ ጋር ሆነ ለምታደርገው ነገር ተጠንቀቅ። የሚያስጠሉ ነገሮችን አታርግ። ሊያማክሩኝ ከሚመጡ ሰዎች የምሰማው መተቃቀፍ፣ መሳሳም፣ class ውስጥ እጅ ለእጅ ተያይዞ አለመማር፣ ትምህርት ላይ ትኩረት አለማድረግ የመጨረሻ ለአስተማሪ ያላችሁን ንቀት ነው የምታሳዩት። እናትና አባትህ ጋር ቢሆን የማታደርገውን ነገር፣ እናትሽና አባትሽ፣ አባትሽ ይቅር ወንድምሽ ጋር የማታደርጊውን ነገር እንዴት ነው መምህርሽ ጋር እንደ ጀብድ አይተሽው ከፍቅረኛሽ ጋር የምታደርጊው? ስለዚህ ለመምህር respect ይኖራችሁ። ሰባተኛ፣ የ high school ፍቅርን ማጣፈጫ ነገር ነው። የ high school ፍቅር እንዲጠነክርና እንዲበረታ የሚያደርግ ነገር። ስትመለሱ አብራችሁ ተመለሱ። ከትምህርት ቤት መልስ ከቻልክ ሸኛት፣ ካልቻላችሁ ደግሞ እስከምትለያዩበት መንገድ ድረስ አብራችሁ ተራመዱ። ይህንን ስል ቅድም እዛ ጋር ያልኩትን እንዳትረሳ። ተያይዛችሁ ተቃቅፋችሁ አይደለም፣ በቃ እንደ normal ጓደኛ አብራችሁ ተራመዱ፣ ሸኛት። የምትለያዩበት ቦታ ስትደርሱ ተሰናብታችሁ ተለያዩ። ስምንተኛ፣ የብዙ የ high school የፍቅር ግንኙነቶች የመፍረሳቸው ምክንያት የሰው ወሬ አትስሙ። የብዙ ሰው አይን ውስጥ ናችሁ ብያችኋለሁ ቅድም። ለአንተ ስለ እሷ መጥፎ ነገር አንድ ሴት መታ ካወራች ወይንም አንድ ሰው ካወራ ሄደህ ጠይቃት። እንደዚህ እንደዚህ ሰምቻለሁ እውነት ነው ወይ በላት። ለአንቺ ስለ እሱ መጥፎ ነገር ከተወራ ሄደሽ ጠይቂው። እንደዚህ እንደዚህ ሰው መጥቶ ነግሮኛል፣ እውነት ነው? እስቲ ከአንተ አንደበት ንገረኝ፣ ምንድነው አስረዳኝ በይው እንጂ የሰው ወሬ ሰምታችሁ ለመለያየት እዚህ ጋር ይብቃኝ ለማለት አትቸኩሉ። ዘጠነኛ ቦነስ ልጨምርላችሁ፣ ከተቃራኒ ጾታ ጋር ምንም አይነት ጓደኝነት እንዳትመሰርቱ። አንተ ከሌላ ሴት ጋር ጓደኝነት ወይንም አንቺ ከሌላ ወንድ ጋር ጓደኝነት በፍጹም። Okay፣ ተመሳሳይ ጾታ ጓደኝነት ይቻላል። ማለትም አንተ የወንድ ጓደኛ ካለ peace፣ አንቺም የሴት ጓደኛዎች ካሉሽ ይሆናል። ነገር ግን አንቺ የወንድ ጓደኛ ነው ራሱን የቻለ እንቅፋት ነው የሚሆንብሽ። የምሬ ነው የምላችሁ። ፍቅራችሁን ቀስ እያደረገ እያዳከመ የሚገል ነገር የተቃራኒ ጾታ ጓደኝነት ነው ፍቅር ውስጥ። ስምንቱ ከቦነስ ጋር ዘጠኙ የ high school ፍቅር ውስጥ የሚያግዛችሁ ነገሮች እነዚህ ናቸው። እነዚህ ነገር በማድረግ ፍቅራችሁን ጠንክሮ ነገ ላይ ለቁም ነገር እንድትበቁ በቻላችሁት አቅም ከአንዳንዶቹ ተቆጠቡ፣ አንዳንዶችን አድርጉ። ዩቲዩብ በዚህ ወር መጨረሻ 10,000 ለመግባት የተቻለኝን ጥረት እያደረኩ ስለሆነ እባካችሁ subscribe በማድረግ አግዙ። የዩቲዩብ link bio ላይ ታገኛላችሁ። ገብታችሁ subscribe አድርጉልኝ። እወዳችኋለሁ።